ሰላም ውድና የተከበራችሁ የናኑ መረጃ ተከታታዮች፣ እንደምናላችሁ። ለዛሬ የተመራረጡ አዳዲስ ዜናዎችን ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በትህትና ጠይቃለሁ። በቅድሚያም እኔ አባቴ እግር ላይ ወድቄ አላውቅም፣ ሌሎች እግር ላይ ግን ወድቄያለሁ። ሻለቃ አትሌት ኃይሌ ገብረስላሴ። ይህን ንግግር አብራችሁኝ ከቆያችሁ ወደ መጨረሻ ላይ የማስደምጣችሁ ይሆናል። እንዲሁም ሩሲያ ምዕራባውያንን ያስደነገጠ ውሳኔ አሳልፋለች። ተመልካቾች እንዲሁም አድማጮቻችን አብራችሁን ከቆያችሁ እኒህንና ሌሎችም አጫጭር ዘገባዎችን ወደ እናንተ ይዤላችሁ የምቀርብ ነው የሚሆኑት። በድጋሜ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጠይቃለሁ። እኔ አባቴ እግር ላይ ወድቄ አላውቅም፣ ሌሎች እግር ላይ ግን ወድቄያለሁ። ሻለቃ ኃይሌ ገብረስላሴ። ኃይሌ በዘማቾች ሽኝት ላይ ተገኝቶ በቁጣ ስሜቱን እንዲህ ሲል ተናገረ። ሀገር ሲባል ነው የተነሳ ነው። ከዚህ በፊት ሰላም ይስፈን፣ ፍቅር ይሁን፣ እርቅ ይሁን እያልን ለምነናል። እግር ላይ ወድቀን ለምነናል። እኔ አባቴ እግር ላይ ወድቄ አላውቅም፣ ግን ሌሎች እግር ላይ ወድቄያለሁ። ይህ ስላልሆነ ነው ተነስተን የምንወጣው። ሀገር መፍረስ የለበትም። ይህንን ሊያውቁልን ይገባል ሲል ተናግሯል። 52 አባላትን በመያዝ ወደ መቀሌ የተጓዘው የሃይማኖት አባቶችና የሽማግሌዎች ቡድን ወጪ የተሸፈነው በሻለቃ ኃይሌ ገብረስላሴ መሆኑን ሸገር ኤፍኤም ዘግቦ ነበር። የትግራይ ወራሪ በአፋር ክልል መስጅዶችንም ጭምር አወደመ። ወደ ሚሌ መገስገስ ቀርቶ ወደ መቀሌ መመለስ እንደማይችል የተረዳው አሸባሪ የአፋርን አፈር ከመልበሱ በፊት በርካታ ንጹሐንን ገድሏል። መስጊዶችንና መኖሪያ ቤቶችንም አውድሟል። እናም 4 ኪሎ ገባለሁ የሚል ተስፋ የነበረው አሸባሪ አማራና አፋር ክልል ውስጥ ቀልጦ እንደሚጠፋ ካረጋገጠ በኋላ ያገኘውን ሕይወትና ንብረት ሁሉ ጠራርጎ የሚያከስም አረመኔያዊ ድርጊት ውስጥ ሙሉ ለሙሉ ስለተዘፈቀ በወረራ ውስጥ የሚገኘው ሕዝባችን ጥንቃቄውንና ጥበቃውን ያጠናክር ዘንድ ባገኘው አጋጣሚ ማሳሰብ ይገባናል ብለዋል። በመጨረሻም ሩሲያ ምዕራባውያንን ያስደነገጠ ውሳኔ አሳለፈች። ሩሲያ የትኛውንም የሚሳኤል መከላከያ አልፎ ጥቃት መሰንዘር የሚችለውን ዚርኮን የተባለውን እጅግ አደገኛ ሃይፐርሶኒክ ሚሳኤል በገፍ ማምረት መጀመሯን አስታወቀች። ሞስኮ የምትመካበት ሚሳኤል ተብሎ የሚነገርለት ዚርኮን ምዕራባውያን ያላቸው ሁሉንም መከላከያዎች በብቃት ሰብሮ ማለፍ እንደሚችል ተነግሮለታል። የአቶሚክ ግጭት ቢቀሰቀስ የአሜሪካን ከተሞች ሙሉ ለሙሉ ለማጥፋት ታቅዶ የተፈበረከ ገዳይ ሚሳኤል ነው በሚል በዋሽንግተን የተፈረጀው ዚርኮን ያለማቋረጥ በሰዓት 6670 ማይል እንደሚጓዝ ተነግሯል። ዛሬ ሞስኮ ይፋ እንዳደረገችው ደግሞ ይህ አደገኛ ሃይፐርሶኒክ ሚሳኤል በብዛት መመረት ጀምሯል። በብዛት የሚመረቱ ዚርኮን ሃይፐርሶኒክ ሚሳኤሎች በሩሲያ የጦር መርከቦችና በባህር ሰርጎ መርከቦች ላይ እንደሚሰራጩ ሲገለጽ ጉዳዩ አሜሪካን ጨምሮ ሌሎች የኔቶ አባል ሀገራትን ጭንቀት ላይ ጥሏል። በመጨረሻም ጁንታው የቀበረው መሳሪያ በቁጥጥር ስር ዋለ። ጁንታው ኢትዮጵያና ኤርትራን ለማጥፋት የቀበረው ሁለት ሙሉ ተሳቢ ከባድ መሳሪያ፣ ጸረ ታንክ፣ ባዙቃ፣ የተለያዩ የረቀቁ መሳሪያዎች ጀግናው የኤርትራ ሰራዊት ከተቀበረበት በቁጥጥር ስር አውሎታል። የአሸባሪው ኃይል ከኢትዮጵያ ለዓመታት ዘርፎ የቀበረው ሁለት ሙሉ ጭነት ተሳቢ በላይ እጅግ ብዛት ያለው መሳሪያ በጀግኖቹ ኤርትራ ሰራዊት ደህንነት አባላት አነፍናፊነት በቁጥጥር ስር ውሏል። ጀግኖቹ የኤርትራ ሰራዊት አባላት አሸባሪው ኃይል እጅግ ብዛት ያለውን መሳሪያ ጥልቀት ባለው ጉድጓድ ቆፍሮ ቢቀብርም ተከታትለው ጎልጉለው አውጥተውታል። የተገኘውን መሳሪያም ለጀግናው መከላከያ ሰራዊት አስረክበዋል። ጀግናው የኤርትራ ሰራዊት ክብር ይገባዋል። ኢትዮጵያን ከጥፋት ታድጓል። ዶክተር ኢለኒ ገብረ መድህን ከገለልተኛ የኢኮኖሚ አማካሪነት ተሰናብተዋል። የገለልተኛ ኢኮኖሚ አማካሪ ምክር ቤቱ ውሳኔ መነሻ በማድረግና ዶክተር ኢለኒ ገብረ መድህን በመንግስትና በሕዝብ ታምነው የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው የኢትዮጵያ ሕዝብ በድምፁ ይሁንታ የሰጠውን መንግስት ቀይሮ የሽግግር መንግስት ስለማቋቋም በግልጽ ምክክር ሲያደርጉ በመገኘታቸው ከዛሬ ህዳር 19 2017 ጀምሮ ከገለልተኛ ኢኮኖሚ አማካሪነት ተነስተዋል። ተመልካቾቻችን ለሰዓቱ ያጠናቀርኩላችሁ ዘገባዎች እነዚህ ነበሩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ላቅ ያለ ምስጋናዬን አቀርባለሁ።
ቸር ያሰማን። ሀገራችን ኢትዮጵያ ታሸንፋለች።